ሰላም ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ ዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች በስፋት ተካተውበታል። ከዜናዎቻችን መካከል አሜሪካ በጥቁር አሜሪካውያን ላይ ያስተላለፈችው አነጋጋሪ ነገር ነው። በሌላ ዜና ሰሞኑን ስለ ድሬዳዋ ከተማ አስተዳደር የተሰራጨው ሐሰተኛ መረጃ የከተማ አስተዳደሩ ምላሽ ሰጡ። የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ ቅጣት ተላለፈባቸው። እንዲሁም በዓለማችን ላይ ስላሉ ግዙፍ ኩባንያዎች ዘርዘር ያሉ ዜናዎችን እንመለከታለን። በመጨረሻም የጣሊያኑ ክለብ ጁቬንቱስ ላይ ስለተጣለበት ቅጣት የሚሉት ዋና ዋና ዜናዎቻችን ናቸው። በተመሳሳይ የሀገር ውስጥና የውጭ ዜናችን በሰዓት እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሀላባ ዞን ውስጥ አራት እስረኞች የፖሊስ አባላት ኃይል ላይ ሚጥሚጣ በመበተን ሊያመልጡ ሲሞክሩ አንደኛው ተገደለ። የክልሉ ፖሊስ ለቢቢሲ እንደገለጸ በማረሚያ ቤት የፖሊስ አባላት ኃይል ላይ ሚጥሚጣ በመበተን ለማምለጥ ከሞከሩት አራት እስረኞች ሁለቱ ሲያመልጡ አንዱ የተገደለ ሲሆንና ሌላኛው ታራሚ ደግሞ ቆስሎ ተይዟል ብለዋል። የደቡብ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር ታጁ ነጋሽ ለቢቢሲ እንደተናገሩት ይህ ክስተት ያጋጠመው አራቱ የህግ ታራሚዎች ሰኞ ጥር 1 2015 ዓ.ም የፍርድ ቤት ውሏቸውን ጨርሰው ወደ ማረሚያ ቤት ሲመለሱ ነው ብለዋል። እነዚህ አራት የህግ ታራሚዎች ከዚህ ቀደም በተለያዩ ወንጀሎች ጥፋተኛ ተብለው በወላይታ ሶዶ ማረሚያ ቤት የእስር ጊዜያቸውን እያሳለፉ ሳለ ወደ ማረሚያ ቤቱ የእጅ ቦምብ በድብቅ በማስገባት ፖሊስ ላይ በመወርወር ለማምለጥ ሙከራ አድርገውም ነበር ብለዋል። የፖሊስ አባላት ኃይል ላይ ሚጥሚጣ በመበተን ለማምለጥ ሲሞክሩ የተገደለ የህግ ታራሚ ከዚህ ቀደም በተመሳሳይ መንገድ በሀላባ ማረሚያ ቤት በእስር ላይ ሳለ የእጅ ቦምብ በመወርወር ከእስር ቤት አምልጦ ዳግም የታሰረ መሆኑን ምክትል ሳጅን ታጁ ተናግረዋል። ካመለጡ ታራሚዎች መካከል አንደኛው የ20 ዓመት ፍርደኛ ሲሆን ሌላኛው ደግሞ የጊዜ ቀጠሮ እስረኛ የነበሩ መሆናቸውንም ገልጸዋል። ምክትል ኮማንደር ታጁ ያመለጡትን እስረኞች መልሶ ለመያዝ ፎቶግራፋቸው እንደሚበተንም ተናግረዋል። እነዚህ እስረኞች እጅግ አደገኛ ጸባይ ያላቸው ስለሆኑ ህብረተሰቡ በያለበት ለፖሊስ ጥቆማውን ይስጥ ሲሉም ጥሪያቸውን አቅርበዋል። በሌላ ዜና ሰሞኑን ስለ ድሬዳዋ ከተማ አስተዳደር በማህበራዊ ሚዲያ አንድ መረጃ በስፋት ሲዘዋወር ነበር። ይህም የድሬዳዋ ከተማን ዕጣ ፋንታ ለመወሰን ህዝበ ውሳኔ እንዲካሄድ ለመንግስት ሀሳብ ቀርቧል የሚል ነው። በዚህም ምክንያት የድሬዳዋ ከተማ አስተዳደር በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ፍጹም ስህተትና ከእውነት የራቀ ነው ሲል መረጃውን አስተባብሏል። በመግለጫው ለድሬዳዋ ዕጣ ፋንታ ህዝበ ውሳኔ እንዲካሄድ አንድ የህዝብ ተወካይ በቅርቡ በተካሄደው የህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤት የጋራ ስብሰባ ላይ ጠየቁ እንጂ አስተዳደሩ ተወያይቶ ውሳኔ ላይ የደረሰበት ወይም የደገፈው ጉዳይ አይደለም ብለዋል። የከተማ አስተዳደሩ አሁናዊ ተቀዳሚ ትኩረቱ የከተማዋን መተዳደሪያ ቻርተር አሻሽሎ በህዝብ ተወካዮች ምክር ቤት ማጽደቅ እንደሆነም በመግለጫው ጠቅሷል። በሌላ ዜናችን በውጭው ዓለም ያሉ ዜጎች የትኛውንም አይነት ስራ በመስራት ህይወታቸውን መቀየር እንዳለባቸው ያምናሉ። ይህ ግን በእኛ ሀገርም ብዙም የተለመደ አይደለም። በህግ የተጻፈ እስኪመስል አብዛኛዎቹ ስራዎች የወንድና የሴት ተብለው ተለይተው ተቀምጠው እናገኛለን። ይህ ብቻ አይደለም፣ አንዳንድ ስራዎችን መስራት እንደ ውርደትም ቤተሰብን እንደማሰደብም ይቆጠራል። አሁን አሁን ግን እነዚህ አመለካከቶች በከተማ አካባቢ ተቀባይነት የላቸውም ተብለዋል። በዚህ አንዲት ግለሰብ ከኃጢአትና ከወንጀል በስተቀር ሁሉንም አይነት ስራ ለመስራት ዝግጁ ነኝ ትለናለች። ዴንሳ ታዴ ትባላለች። በቦረና ዞን የያቤሎ ወረዳ የያቤሎ ከተማ ነዋሪ ናት። በማታው ትምህርት ክፍል የ12ኛ ክፍል ተማሪ የሆነችው ደንሳ ራሷን ለማስተማር ያገኘችውን ስራ ትሰራለች። የቦረና ወጣቶች ጫማ አይጠርጉም ትላለች ስለ አካባቢው ወጣቶች የስራ ባህል ስትናገር። በአካባቢው ሴት ሆና ጫማ የምትጠርግ እርሷ ብቻ መሆኗን ለቢቢሲ ገልጻለች። ደንሳ ከአንደኛ እስከ ስድስተኛ ክፍል ድረስ የተማረችው በድቡልቁ ሲሆን ከሰባተኛ እስከ 12ኛ ክፍል ድረስ ደግሞ ያቤሎ ነው። ቦረና ተወልደው ያደጉ ወጣቶች ጫማ አይጠርጉም፣ ጋሪ አይነዱም፣ ጸጉርም አይቆርጡም የምትለው ደንሳ እርሷ ግን የቤተሰቦቿን አቅም ደከም ሲል ከትምህርቷ እንዳትስተጓጎል ገንዘብ ይገኝበታል ያለችውን የትኛውንም አይነት ስራ መስራትን ተያይዘዋለች። ከአርብቶ አደር ወላጆች የተገኘችው ደንሳ ድርቅ ደጋግሞ የቤተሰቦቿን ጥሪት ሲበትን ተመለከተች። በዚህም በፍጥነት መፍትሄ ነው ያለችውን አዘጋጀች። ቤተሰቦቿ የነበሯቸው ከብቶች በድርቅ ምክንያት ቁጥራቸው ሲመናመን የዘሩ ከመሬት ብቅ ሳይል ሲቀር ራሷ እየሰራች ለማስተማርና ቤተሰቦቿ ለመደገፍ ወሰነች። በአቅራቢያው ያገኘችውና ብዙ ተፎካካሪ የሌለው ስራ ደግሞ ጫማ መጥረግ ብቻ ነበር። ከኃጢአትና ከወንጀል በስተቀር ሁሉንም አይነት ስራ ለመስራት ዝግጁ ነኝ የምትለው ደንሳ ጫማ መጥረግን ለመማር በአቅራቢያዋ በዚህ ስራ የሚተዳደሩ ታዳጊዎች ጋር ጎራ ብላ መመልከት ጀመረች።
ደንሳ ዛሬ ብቻ አይደለም፣ የመጀመሪያ ደረጃ ተማሪ ሳለችም ቤተሰቦቿ ለመደጎም ወደ ጎዳና ወጥታ ጥቃቅን ስራዎችን ትሰራ ነበር። ከአንደኛ ክፍል እስከ ስድስተኛ ክፍል በዱቡል ከተማ በምትማርበት ወቅት ሸንኮራ እሸት፣ ቡናና ሻይ እየሸጠች ራሷን ስታስተዳድርም ነበር። በዚህም ዛሬ ጎዳና የሊስትሮ ዕቃ ይዞ ወጥቶ ጫማ መጥረግ አልከበዳት። እርግጥ ነው የአካባቢው ማህበረሰብ ከእነርሱ ቀዬ የተገኘችው ደንሳ ጫማ መጥረግ መጀመሯ አስደንቋቸው የተወሰኑ ቃላት ሰንዝረውባትም ያውቃሉ። ያ ግን ለደንሳ ሞራሏን ከመስበር ይልቅ ስለ ስራ ክቡርነት ደጋግማ የምትናገርበት አጋጣሚ ነው የፈጠረላት። ይህች ተማሪ እንደምትለው በቦረና ውስጥ ወንድ ሆኖ የሰው ጫማ የሚያጸዱም ብዙም የሉም ትላለች። ይህ ነገር ስራ መሆኑን የሚያውቅ ሰው የለም። ሊሰራ ወስኖ የሚገባበትም የለም። ይንቁታል። እኔንም የተለየ ስራ ትሰሪያለሽ ብለው ያደንቃሉ። በዚህም የሚያበረታቱ ብዙ ቢሆንም በምትሰራው ስራ የማይደሰቱ የቤተሰብ አባላት እንዳሉ ትናገራለች። ምን ሆነሽ ነው ይህን አይነት ስራ ወደ መስራት የገባሽው? ከቸገረሽ ለምን አትነግሪንም? ይሉኛልም ትላለች። እኛም እንዳንቺ አይነት ሴቶችን ያብዛልን እያልን ወደ ቀጣዩ ዜናችን እናልፋለን። በሌላ የመጨረሻ የሀገር ዜናችን የኤርትራ ሰራዊት ይገኝበት ከነበረው የአድዋና የአክሱም አካባቢ በብዛት እየወጣ መሆኑን ነዋሪዎች ነግረውኛል ሲል ቢቢሲ አማርኛ ገለጸ። ለ2 ዓመት የቆየውን የሰሜን ኢትዮጵያ ጦርነት ለማብቃት በፌዴራል መንግስቱና በህወሓት መሪዎች መካከል በተደረሰው ስምምነት ከፌዴራሉ የመከላከያ ሰራዊት ውጭ የሆኑ ኃይሎች ከትግራይ እንዲወጡ እንደሚደረግም ተጠቅሷል። የአድዋ ከተማ ነዋሪዎች አክለውም በከተማው ዳርቻዎች ላይ የፌዴራል መንግስት ሰራዊት አባላት እንደሚገኙም ተናግረዋል። ከ2 ቀን በፊት ወደ አድህራይ በ20 እና 30 የሚሆኑ መኪኖች አልፈዋል። የዛሬው ለየት የሚያደርገው አንዱ ነገር ብዛት ያለው ሰራዊት መሆኑና ከኤርትራ በኩል ያሉ የተለያዩ ምንጮች የሀገሪቱ ሰራዊትና የጦር መሳሪያዎች በብዛት እየወጡ መሆናቸው ተረጋግጧል። በቀጣይ የውጭ ዜናችን የእንግሊዙ ጠቅላይ ሚኒስተር ተቀጡ። የእንግሊዙ ጠቅላይ ሚኒስተር ሱናክ ከሰሞኑ በጉዞ ላይ ሳሉ በተሽከርካሪ ውስጥ የደህንነት ቀበቶ ሳያደርጉ በቪዲዮ በመታየታቸውም ነው ተብሏል። ጠቅላይ ሚኒስተር ሱናክ ባለፈው ሳምንት በላንካሻየር በጉዞ ላይ እያሉ መንግስታቸው የዜጎችን ሕይወት ለማሻሻል በያዛቸው ፕሮጀክቶች ዙሪያ የቪዲዮ መልእክት ቀርጸው አስተላልፈዋልም ተብሏል። በወቅቱ ለደህንነታቸው ወሳኝ የሆነውን ቀበቶ አለማድረጋቸውን የተመለከቱት የሀገሪቱ ዜጎች ከቪዲዮ ስር ባለው አስተያየት መስጫ ላይ አስተያየታቸውን አስፍረዋል። ጉዞ ላይ ባለ ተሽከርካሪ ውስጥ የደህንነት ቀበቶ ሳያደርጉ እንዴት ቪዲዮ ይቀርጻሉ ያሉ የሀገሪቱ ፖለቲከኞችም ሱናክ ተጠያቂ እንዲሆኑ ሲወተውቱ ቆይተዋል። የላንካሻየር ፖሊስም ሱናክ ጠቅላይ ሚኒስትር መሆናቸው ከተጠያቂነት አያመልጣቸውም በሚል የ100 ፓውንድ ቅጣት ደብዳቤ ልኮላቸዋል። ለተፈጠረው ችግር ይቅርታ የጠየቁት ጠቅላይ ሚኒስትር በ28 ቀናት ውስጥ ቅጣቱን መክፈል ይኖርባቸዋል። ቅሬታ ካቀረቡም ጉዳዩ ወደ ፍርድ ቤት ሄዶ ቅጣቱም እስከ 500 ፓውንድ ሊደርስ ይችላልም ተብሏል። በተመሳሳይ የ42 ዓመቱ የእንግሊዝ ጠቅላይ ሚኒስትር የኮሮና ክልከላን በመተላለፍ ከባለቤታቸው ጋር በቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰን ልደት ላይ በመገኘት ቅጣት እንደተላለፈባቸውም ይታወሳል። በብሪታንያ ዕድሜያቸው ከ14 ዓመት በላይ የሆኑ ሰዎች በጉዞ ላይ የደህንነት ቀበቶዎችን ማድረግ እንደሚገባቸው በሕግ ተደንግጓል። ከ14 ዓመት በታች ያሉ ህጻናት የደህንነት ቀበቶ ባለማድረጋቸው ለሚመጣው አደጋ አሽከርካሪው ኃላፊነትን ይወስዳል። በሀገሪቱ በ2021 በትራፊክ አደጋ ህይወታቸውን ካጡ ሰዎች መካከል 30% የደህንነት ቀበቶ ያላደረጉ እንደነበሩም ኢንዲያን ቱዴይ በዘገባው አስፍሯል። በሌላ ዜና በዓለማችን ላይ ስለ ሰው ልጆች መብትና እኩልነት ተቆርቋሪ ግንባር ቀደም ነኝ የምትለው ሀገር አሜሪካ ናት። አሜሪካ ይህን ትበል እንጂ አንዳንድ የሰብአዊ መብት አቀንቃኞች ግን በምድር ላይ ዘግናኝ የሆኑ ወንጀሎችን የምትመራው አሜሪካ ናት ይላሉ። ለዚህም እንደ ምሳሌ ጓንታናሞ ቤይ እንዲሁም የቅርብ ጊዜ ጆርጅ ፍሎይድ አይ ካንት ብሪዝ እያለ የተገደለውን ይጠቅሳሉ። አሁን ደግሞ አሜሪካ ሰሞኑን ለጥቁር አሜሪካውያን የሚያወሳውን የታሪክ ትምህርት በፍሎሪዳ እንዳይሰጥ አግዳለች። የአሜሪካዋ ግዛት ፍሎሪዳ ባለስልጣናት ለሁለተኛ ደረጃ ተማሪዎች ስለ ጥቁር አሜሪካውያን ታሪክ የሚያስረዳው ትምህርት እንዳይጀመር አግደዋል። የሮን ደሳንቲስ አስተዳደር እንዳለው ለሁለተኛ ደረጃ ተማሪዎች እንዲሰጥ ሀሳብ የቀረበበት ትምህርት የእውቀት ዋጋ የሌለውና ከፍሎሪዳ ሕግ ጋር የሚጻረርም ነው ብለዋል። የፍሎሪዳ የትምህርት ክፍል ለአሜሪካ ኮሌጅ ቦርድ በጻፈው ደብዳቤ ትምህርቱ እንዳይሰጥም አስታውቋል። የኮሌጅ ቦርዱ ህጋዊና ትክክለኛ የታሪክ ይዘት ያለውን ይዞ ከመጣ ጉዳዩን ዳግመኛ ለመመልከት ፈቃደኛ ነን ብሏል። ትምህርቱ ስነ ጽሁፍ፣ የፖለቲካ ሳይንስና ጂኦግራፊን ጨምሮ የ400 ዓመታት አፍሪካ አሜሪካውያን ታሪክን የያዘ እንደሆነም ተገልጿል። ይህ ትምህርት ተማሪዎች ሁለተኛ ደረጃ ከማጠናቀቃቸው በፊት በኮሌጅ ደረጃ ያለው እውቀትን እንዲጨብጡ ያለመ ነውም ተብሏል።
የሪፐብሊካኑ የፍሎሪዳ አገረ ገዢ ሮን ዴሳንቲስ ቢሮ ባወጣው መግለጫ ትምህርቱ በሌሎች ትንታኔዎች ሊሞሉ የሚችሉ አሻሚ ክፍተቶች አሉትም ብለዋል። ይህን ደግሞ አንፈቅድም። የኮሌጅ ቦርድ ትምህርቱን ካሻሻለና ሙሉውን ስርዓተ ትምህርት ካመጣ ፈቃድ ሊሰጠው ይችላል ብለዋል። የአፍሪካ አሜሪካውያን የዳበረና አነቃቂ ታሪክ ከሁሉም ባህል ለመጡ ተማሪዎች እንዲሰጥ እንፈልጋለን ብለዋል። ብሔራዊ የተማሪዎች ወላጆች ማህበር ትምህርቱ እንዲታገድ መወሰኑ ለሁሉም አሜሪካዊ ቤተሰብ አስጊ አካሄድ ነው ብለዋል። ዲሞክራቱ የፍሎሪዳ ሴናተር ሸሪፍ ጆንስ የአውሮፓ ታሪክ ለሌሎች ቋንቋዎችና ባህሎች ትምህርት እየተሰጠ መሆኑን ጠቅሰው ውሳኔውን ተቃውመዋል። ባለፈው ዓመት ሀገረ ገዢው ያሳለፉት ውሳኔ ስለ ዘርና ስነ ጾታ ትምህርት የሚሰጥበት መንገድ የሚገድብ ነውም ብለዋል። የአፍሪካ አሜሪካ ታሪክ ትምህርትን ካረቀቁት አንዱ ለታይም መጽሔት እንደተናገሩት ትምህርቱን በተገቢው ስርዓት የተቀረጸና ምሁራዊ ነው ብለዋል። በሌላ ዜና በአሁኑ ሰዓት የዓለማችን ቀዳሚ ኩባንያዎች ሰራተኞቻቸውን በመቀነስ ላይ ይገኛሉ። ከእነዚህም ውስጥ አማዞን፣ ሜታና ማይክሮሶፍት ተጠቃሽ ናቸው። እነዚህ ኩባንያ በመከተል የጎግል እናት ኩባንያ የሆነው አልፋቤት ሰራተኞችን በብዛት የቀነሰ የአሜሪካ የቴክኖሎጂ ኩባንያ ሆኗል። ከ186 ሺህ በላይ ሰራተኞች ያሉት ይህ ኩባንያ ባጋጠመኝ የኢኮኖሚ ጫና ምክንያት 12 ሺህ ሰራተኞችን ለመቀነስ ተገድጃለሁም ብሏል። ከ2019 ጀምሮ ኩባንያውን በኃላፊነት የሚመሩ ሱንዳር ፒቻይ ለሰራተኞቹ መቀነስ ውሳኔ ሙሉ ኃላፊነቱንም እወስዳለሁ ብለዋል። የኩባንያው ሰራተኞች ማህበርም በኩባንያው ውሳኔ እጅግ ማዘኑን ገልጿል። በአሜሪካ ከስራ የተሰናበቱ ግለሰቦች በይፋ ደብዳቤ የደረሳቸው ሲሆን የአገልግሎት ክፍያና የ6 ወራት የጤና መድህን ዋስትና ይረጋገጥላቸዋልም ነው የተባለው። ውሳኔው ኩባንያውን ከ2.5 እስከ 3 ቢሊዮን ዶላር ወጪ እንደሚታደገውም ተገልጿል። በሰው ሰራሽ አስተውሎት ወይም artificial intelligence ዘርፍ ለረጅም ጊዜ ቀዳሚ የሆነው አልፋቤት ከማይክሮሶፍት የገጠመውን ብርቱ ፉክክር መቋቋም እንደከበደውም ሮይተርስ ዘግቧል። የሰራተኞቹ መሰናበትም ዋነኛ ዓላማ ወጪውን በመቀነስ ትኩረቱን በሰው ሰራሽ አስተውሎት ላይ ለማድረግ ነውም ተብሏል። የቲክቶክ እና ኢንስታግራም ተጠቃሚ መበራከት የማስታወቂያ ገቢው እንዲቀንስ ማድረጉም ነው የተገለጸው። የዓለማችን ሶስተኛው ግዙፍ የቴክኖሎጂ ኩባንያ አልፋቤት ጎግልና ዩቲዩብን ጨምሮ በርካታ ተቋማትን በስሩም አቅፏል። አጠቃላይ ሀብቱን በ2021 359 ቢሊዮን ዶላር መድረሱ መረጃዎች ያሳያሉ። በመጨረሻም የጣሊያን እግር ኳስ ክለብ ጁቬንቱስን የተመለከተ የዜና ጥንቅራችን ላይ ደርሰናል። የጣሊያኑ የእግር ኳስ ቡድን ጁቬንቱስ ከዚህ በፊት ካደረገው የተጫዋቾች ዝውውር ጋር በተያያዘ ምርመራ ከተደረገ በኋላ 15 ነጥብ ቅጣት እንደተወሰነበት የአገሪቱ እግር ኳስ ማህበር አስታወቀ። የጣሊያን ሴሪአ ግዙፍ ቡድን የሆነው ጁቬንቱስ ከተጫዋቾች ዝውውር ጋር በተያያዘ የወጪና የገቢ መረጃ በተመለከተ ሐሰተኛ መረጃ አቅርቧል ተብሎ ነው የተቀጣው። በጣሊያን የእግር ኳስ ሊግ ሶስተኛ ደረጃ ላይ የነበረው ጁቬንቱስ በቅጣቱ 15 ነጥብ ሲቀነስበት ወደ 10ኛ ደረጃ ላይ ይወርዳል። ጁቬንቱስ ቅጣቱን ተከትሎ ምንም ጥፋት አልፈጸምኩም በማለት እያስተባበለ ሲሆን ይግባኝ እንደሚጠይቅም አሳውቋል። በቡድኑ ላይ የቀረበውን ክስ በተመለከተ የእግር ኳስ ማህበሩ የተጣለው ቅጣት አቃቢ ሕጎች ከጠየቁት ጠንከር ያለ ነው። በዚህም በክሱ ላይ የ9 ነጥቦች ቅነሳ ቢጠይቅም የተላለፈው ቅጣት ወደ 15 ነጥቦች ቅነሳ ከፍ ብሏል። ከዚህ ክስ ጋር በተያያዘ በአሁኑ ወቅት ለእንግሊዝ ቡድን ቶተንሃም በስራ አስኪያጅነት የሚሰራው የቡድኑ የቀድሞ የስፖርት ዳይሬክተር ፋቢዮ ፓራቲሲ ከ2 ዓመት በላይ እገዳ ተጥሎበታል። በተጨማሪም በአጠቃላይ 11 የሚሆኑ የጁቬንቱስ የቀድሞና የአሁኑ ከፍተኛ ባለስልጣናትም ከ2 ዓመት እስከ 1 ዓመት ተኩል የሚደርስ እገዳ ተላልፎባቸዋል። የጣሊያን እግር ኳስ ማህበር ቅጣቱን ከተወሰነ በኋላ እንዳስታወቀው ውሳኔ በአውሮፓ ውስጥና በሌሎች የዓለም ክፍሎች ውስጥ ተግባራዊ እንዲሆን ለአውሮፓ የእግር ኳስ ማህበር እንዲያውቁትም ይደረጋል ተብሏል። ባለፈው ዓመት ሚያዝያ ላይ ክሱ በመጀመሪያ ከቀረበ በኋላ ጁቬንቱስና ሌሎች 10 ቡድኖችና 59 ግለሰቦች ላይ የቀረበው ክስ እንዲዘጋ ተወስኖም ነበር። ነገር ግን የአገሪቱ ፌዴራል አቃቢ ሕግ ውሳኔውን በመቃወም ይግባኝ በመጠየቁ ባለፈው ታህሳስ መልሶ በመከፈቱ ነው ጁቬንቱስ ለቅጣት የተዳረገው። በተጨማሪም ባለፈው ወር የአውሮፓ እግር ኳስ ማህበር በጁቬንቱስ ላይ የተለያዩ ከዝውውር ጋር የተያያዙ ክሶች ዙሪያ ምርመራ እያደረገ መሆኑንም አስታውቋል። ውድ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በሌላ ዜና እስከምንገናኝ ቸር እንሰንብት።